አቶ ጀዋር መሀመድ መጀመሪያ አሁን ሳነሳ እኔ ጀዋርን እንደ ሰው አይደለም። እሱም አንዴ ጥሩ የተናገረው ነገር ምንድን ነው? ሰው ይጠላሃል አይጠላህም ምናምን የሚል ነገር አንስቷል። እነዚያ የቡንቱ ጋዜጠኞች እና አይ እኔ ሰው የሚያቀኝ ሰው እንደሚወደኝ ነው ማውቀው፣ ግን ጀዋር ግለሰቡን ሳይሆን ጀዋር ፖለቲከኛው ወይም political ጀዋር ነው የሚለው። እኔም እንደዛ ነኝ። በግለሰብ ደረጃ ወንድሜ ነው፣ ኢትዮጵያዊ ነው። አንዳች አይነት ጥላቻ የለኝም። እንደውም አድናቆት አለኝ። Partially ሁሌ የምለው ነገር ነው። አድናቆቴ ምንድን ነው? አንደኛ ነገር ግንዛቤው ጎበዝ ነው ጀዋር። ማንበቡ፣ ንባቡ፣ የዓለም አቀፍን፣ የአህጉርን፣ የአህጉር አቀፍን፣ የ regional፣ የአገር አቀፍ ጂኦፖለቲካዊ ነገሮችን የሚረዳበት መንገድ፣ የሚተነትንበት መንገድ በደንብ ነው ምወድለት። ጎበዝ ነው። በቃ እኔ ጥሪ ብትለኝ ከሶስት ከአራት ሰዎች ውስጥ አንደኛ የምጠራው ሰው ነው። ጎበዝ ነው። ይሄ ምንም ጥያቄ የለውም። ለእሱ አክብሮት አለኝ። እኔ በደንብ በ professionalism ስለማምን ማለት ነው። ጎበዝ ነው። Professional ተንታኝ ቢሆን በደንብ አፍ ሞልተህ የምትናገርበት ሰው ነው። ስለዚህ እሱ አድናቆት አለኝ። ኢትዮጵያዊ ወንድሜ ነው፣ እዚህ ጋር መረሳት የለበትም። እሱም ላይ ምንም ችግር የለብኝም። ስለዚህ ግለሰቡን ጀዋር ጠልቼም ወድጄም አይደለም እዚህ ጋር ይሄን ነገር የምናነሳው። ግን ጀዋር እንትኑን influential ነቱን ማጣጣል አልፈልግም። ከግንዛቤውም የመጣ ከ commitment ኡም የመጣ እዚህም ላይ በአድናቆት ነው ማወራው። ለቆመለት ጎራ፣ ላመነበት ነገር ካለው determination የተነሳ እና በእውቀትም ጭምር ነው ነገሮችን የሚያስኬደው። ስለዚህ በእውቀት የሚያስኬደው ነገር ግን የሚጎዳው ማህበረሰብ ክፍል አለ። እኔ የወጣሁበትን ማህበረሰብ እየጎዳ ነው። እሱን በደንብ ነው ማምነው። ሆኖም ግን ያን ነገር በእውቀት እንደሚያስኬድ ደግሞ መካድ አልፈልግም። ስለዚህ እሱ ነው ይሄን በመመልከት influential ነው ልጁ። ዝም ብሎ እኔ እንደማንም ካድሬ ብድግ ብሎ እንደሚያወራው ሳይሆን ከእውቀት ጋርም የተያያዘ፣ ከ determination ኑም ጋር የተያያዘ፣ ከብሔር ፖለቲካው መጧጧፍም ጋር፣ ከዛ ሁላ ጋር ተያይዞ ልጁ dominant እንትን ነው፣ determinant ምንድን ነው የሚባለው፣ influential ሰው ነው እና የኢትዮጵያን ፖለቲካ shape ከሚያደርጉ ሰዎች የመጀመሪያዎቹ ተርታ ያለ ልጅ ነው። ስለዛ ነው አሁን የምናወራው እንጂ በጥላቻ አይደለም። የምጠላበት ምክንያት የለኝም። እኔ በበኩሌ በተቻለ መጠን ልቤን መጠበቅ እፈልጋለሁ። የሚያሳዝኑኝ ነገሮች የሉም ማለት አይደለም። በተለይ የአማራ ሕዝብን እጣ ፋንታ በተመለከተ የሚያሳዝኑኝ ነገሮች በሱ እንቅስቃሴ ውስጥ የሉም ማለት አይደለም። ግን ከጥላቻ ምንም እንደማይገኝ በደንብ ነው ማምነው እና ስለዚህ ጥላቻ ሳይሆን ካለው የፖለቲካዊ በሀገራችን ፖለቲካ ላይ ካለው ሚና አንጻር ነው የምናነሳው እና እሱን ለማጣጣል በግል ክብሩን ለመንካት ምናምን እንዳልሆነ ይታወቅልኝ። እሱ እንደውም አለኝ ከተባለ ጥላቻ ሳይሆን አድናቆት ነው እኔ ለሱ ያለኝ። Even መጥፎ impact ለሚያመጡ ነገሮች እንኳን ያለውን ጭካኔ ይገርመኛል። ጨክኖ ነው አንድ ነገር የሚሰራው ለፈለገው አላማ። እሱ quality ነው። ትንሽ ከአቶ መለስ ዜናዊ ጋርም ይመሳሰልብኛል ይሄ ነገሩ። Anyway ጥላቻ አይደለም የሚለው ይያዝልኝ። ከዛ ይሄ ኡቡንቱ ላይ በተናገረው ላይ based በጣም ማድረገው እሱ ላይ ነው። ሌሎችም አሁን እየዞረ በዓለም እንትን የሚያወራቸው አሉ። እነሱንም ሄድ መጣ እያልን እናያለን። አሁን ኡቡንቱ ላይ ከተነጋገራቸው ውስጥ እንደው ወደ እንትን ከመግባቴ በፊት ምስማማባቸውን ነጥቦች ላንሳ። ጥሩ ቁም ነገር ያነሳቸው የሚለው ማለት ነው። የመጀመሪያው አገራችን ውስጥ አሁን ይሄ የሚመራው ብልጽግናም ሆነ አባትየው ኢህአዴግ ለፖለቲካዊ ችግሮች የወታደራዊ መፍትሄ ይሰጣል ብሏል። ይሄ መስጠቱ ትልቁ ችግር የሀገራችን ፖለቲካ ወቅታዊ ችግር ምንጩ እሱ ነው ብሏል። እሱ ላይ እስማማዋለሁ በደንብ፣ ትክክል ነው። ፖለቲካዊ መፍትሄ ለሚፈልግ ነገር፣ ድርድር ለሚፈልግ ነገር ምናምን የ military ነው የሚልኩብህ። ይሄ ከኢህአዴግም እነሱም ያው ቁጥር ሁለት ስለሆኑ የፓርቲያቸው ባህሪ ነው እና በጉልበት ያምናሉ ነው በሌላ አባባል። ጉልበታዊ መልስ የሰጠው ደግሞ ቀስ እያለ መነሳቱ አይቀርም። ማለት አትገለውም። እንደዚህ አይነት ጥያቄ በጠመንጃ አትገለውም እና እሱ ችግሩ recur እንዲያደርግ አድርጓል። የሀገራችን ፖለቲካ እንዳይፈወስና ከዛ ኢኮኖሚዋ እንዳያድግ አድርጓል። ስለዚህ ልክ ነው፣ በደንብ ነው ማምነው እሱን፣ እውነቱን ነው። ግን ብቸኛው መንገድ ግን ወታደራዊ መፍትሄ መስጠታቸው ብቻ አይደለም። እኔ የምጨምረው የጀዋርን ሀሳብ እየተስማማው የምጨምረው ነገር አለ። እሱ ምን መሰለህ? ሽንገላ፣ አሁን የመጣው አዲሱ ነገር ኢህአዴግ የሌለበት፣ ኢህአዴግ ደህና ነው ሽንገላ ላይ ብዙ አይደለም። አሁን የመጣው ፖለቲካ ግን ፖለቲካን በሽንገላ፣ በቁማር፣ በማታለል፣ የሆነን አካል በማጃጃል፣ ቋሚ ተጃጃይ ሰው አለ ማጃጅለው፣ እኔ ደግሞ ቋሚ አራዳ ነኝ የሚል አካሄድ እሱም ነው ልክ አሁን እሱ ከሚለው እኩል አገሪቷን እየገደለ ያለው። እሱ ደግሞ በብዛት የሚታየው የእሱ ጎራ ከሆኑት ከኦሮሞ ፖለቲከኞች በጣም ማለት ነው። እና የሽንገላውም ውሸቱም ማታለሉም ምናምንንም የፖለቲካ ዘይቤ አድርጎ መሄዱም ስም ማጥፋት ሳይቀር ፖለቲካ ዘይቤ አድርጎ ለመሄድ ነው የሚነሳው የሆነው። እሱንም አብሬ ጨምሬ በጀዋር አነጋገር እስማማለሁ ነው። ሌላው የአገሪቱ ችግር አለ ሽግግሩን በተገቢው መንገድ ማስኬድ አለመቻል ነው ብሏል።
እሱንም በግማሽ እስማማለሁ። ማለት በአባባሉ ላይ ችግር የለኝም፣ ግን ራሱ ጀዋርም እዚህ ጋር ሽግግሩን ችግር ውስጥ በመክተት አንጻር role ስላለው በሚለው ነው partial ምልህ እንጂ ነገሩ ዝም ብለህ face value ስታየው ልክ ነው፣ እውነቱን ነው። ሽግግሩ በተገቢው መንገድ አልተመራም፣ ስለዚህ ችግር መጥቷል ያለው እሱን በጣም እውነቱን ነው። ሌላው ብሔራዊ መግባባት ጦርነት እየተካሄደ አይሆንም። ብሔራዊ መግባባትና እርቅ ለማምጣት፣ ንግግርም ለማምጣት ጠቅላይ ሚኒስትሩ dialogue ይሉታል፣ ድርድር ነው፣ እኔ ደግሞ የሚያስፈልገው ምለው ምናምን፣ እሱንም ካስፈልገ እንሰራበታለን። አንድ ቀን የጠቅላይ ሚኒስትሩ የፓርላማ ውሎም እኔ መተንተን አለበት ብዬ ነው ማስበው፣ እኔ እስር ቤት ስለነበርኩ ነው። ስለዚህ ለማንኛውም ብሔራዊ መግባባት ተብሎ የተቀመጠው ነገር በጦርነት መሀል አይደረግም። ጦርነት መቆም አለበት። አንድ ልጅ ውጭ ሆኖ እያመጸ ሌሎቻችን እንነጋገር ቢባል በቤተሰብ ውስጥ እንኳን ሰላም አይመጣም ብሎ በምሳሌ የሚያስቀምጠውን ወድጄዋለሁ። ጥሩ አባባል ነው፣ እውነቱን ነው። ሌላው የችግር ምንጭ ብሎ ያስበው ምንድን ነው? ህወሀት reintegrate ያልተደረገበት መንገድ፣ reintegrate ማለት የዚህ የብልጽግና አካል እንዲሆን ያልተደረገበት መንገድና ታጣቂዎች ኃይሎች ደግሞ integrate የተደረጉበት መንገድ wise አልነበረም ብሏል። እውነቱን ነው። አሁን ጀዋርን አደንቃለሁ የምልህ እዚህ ጋር ነው። ያውቃል የፖለቲካ ብልቶችን፣ የት ጋር ነገር እንደተበላሸ ምናምን በደንብ ነው የሚያውቀው። እሱን አሁን የሚያበላሽበት ምን የፖለቲካ motive ነው። ከ professional እውቀቱ ጋር ይጋጭና ያ ነው productive ፖለቲካ እንዲያመጣ ያላረገው ብዬ ነው ማስበው። እኔ በግሌ እሱ የሚያራምደው ፖለቲካ productive ነው ብዬ አላምንም። Anyway እንደሱ ነው እንጂ እውነቱን ነው። እነዚህ አሁን እንዴት አድርጎ እንዳወጣቸው አድንቄያለሁ። ጥሩ አድርጎ ነው ያነጣቸው። እስማማለሁ በእነዚህ። ከዛ ግን የ tone ለውጥ አምጥቷል ብልሃል አንተ። ወደ አንተ ጥያቄ እንምጣና የ tone ለውጡ ምንድን ነው? ምን አይነት የ tone ለውጥ ነው ስትል እንነጋገር፣ እንስከን፣ እንደራደር። Even ለውጡ ሲመጣ እኮ ቁጭ ብለን ተነጋግረን ቢሆን ኖሮ የሁሉ ነገር አይመጣም ነበር አይነት ነገሮች ያወራል። አሁን እሱ ምንድን ነው፣ even ኢትዮጵያ በጣም እንደምታስፈልገን በጥንቃቄ መያዝ እንዳለብን፣ አገር ከፈረሰ conflict map ኡ በጣም ውስብስብ ነው አሁን። ምክንያቱም ዓለም multipolar ሆናለች። Multipolar ሆናለች ማለት በአንድ ግጭት ውስጥ actor ኦቹ በዝተዋል ምናምን እያለ ያቀረበው ነገር በጣም professional ነው። በጣም ወድጄዋለሁ። እኔ በደንብ ነው የተገነዘበው። እንዳልኩ ቅድም ስነሳ አገራዊም አህጉራዊም ዓለም አቀፋዊም ጂኦፖለቲካዊ ነገሮችን dynamics ኦችን በጣም የሚረዳበት መንገድ እኔ ያደንቃለሁ። ምልህ እሱን ነውና ተረድቶታል፣ እውነቱን ነው። እና ምንድን ነው የሚለው፣ ያን ለውጥ አምጥቷል። ይሄን ምንድን ነው እሱ የሚለው፣ የኢትዮጵያን ሕልውና እንዳናጣ መጠንቀቅ አለብን፣ እንስከን፣ እንነጋገር፣ እንተው። እና በአጠቃላይ ስታየው tone of speech ኡ ምነው የገላጋይነት፣ የአስታራቂነት፣ እንደው በጣም የሰላማዊ እንደ ማህተማ ጋንዲ፣ እንደ ኔልሰን ማንዴላም አይነት እንደው የሰላም ሰው ሆኖ መጥቷል። ደስ ነው የሚለኝ እሱ። ጥሩ ነው እኮ፣ ግን ሳልጠይቅ የምቀበለው ነገር ግን አይደለም እሱን ነገር። ምክንያቱም ብዙ ጊዜ እኛን የጎዳ ነው ምንድነው፣ አንድ ሰው all of a sudden ሲቀየር ለምን ተቀየረ ማለት አለብህ ወይ ደግሞ ሲቀየር የተቀየረ እኔ እንዲህ ነበርኩ ብሎ admit ማድረግ አለበት መጀመሪያ የችግር ምንጭ እንደነበረ ራሱ ማለት ነው። እንዲህ እንዲህ ብዬ ነበር፣ አሁን ግን ይሄን ሀሳብ ያስቀረመ ይሄ ነገር ነው ብሎ ጠብ የሚል በቃ በደንብ የሚያሳምንህ ጉዳይ ማምጣት አለበት። ጀዋር ምን አይነት ሰው ነበረ? ትንሽ ወደኋላ እንደ ኋላ ሄጄ ለመውቀስ ምናምን አይደለም፣ ግን reasonable መሆን አለብን በሚለው ነው ማነሳው። እና ጀዋር ምን የሚል ልጅ ነበረ? ስለ ኢትዮጵያ ስታነሳለት እኔ ኦሮሞ first ነኝ ይላል። እሷ በትክክል የጀዋር ማንነት ናት። ኦሮሞ first ነው። አሁንም ዛሬም ስለ ኢትዮጵያ እያወራ፣ ምናልባት ስለ ኢትዮጵያ የሚያወራልህ በኦሮሞ ፖለቲካ ውስጥ የኢትዮጵያ መኖር ይጠቅማል ብሎ ካሰበ ነው። መለስ ዜናዊ ይመስለኛል ምልህ ለዛ ነው፣ እሱ ካሰበ ነው ያንን የሚያነሳል። ለማንኛውም ኢትዮጵያን መጠበቅ እንዳለብን፣ ምክንያቱም ኢትዮጵያ ስትፈርስ እንዲህ እንደማንኖር የ conflict actors ብዙ ስለሆኑ conflict map ኡ ቢሰራ ምናምን ያለውን ነገር ማለት ነው። እና እሱን conflict map ሰርቶም ቢያሳየን ደስ ይለኛል። ምክንያቱም አቅሙ አለው ብዬ ስለማስብ ማለት ነው። ደስ ይለኛል። እኔ ብጋራ እውቀት በጣም ነው የምወደው እና እሱን መስራት ቢቻል ቢያሳይ የእሱን ግንዛቤ የእሱን side ማለት ነው። እና እውነቱን ነው፣ እዚህ ላይ እስማማለሁ፣ ቅድም ብያለሁ። እና እንደሱ እንደሱ ይላል። ግን በፊት ምን ይል ነበር? ለምሳሌ እኔ ኦሮሞ first ነኝ ይላል። ልክ የእሱን እኔ በጎራ ነው ማያቸው ብያለሁ ሁሌም፣ ህወሓትንም እነሱንም ምናምን አንድ ላይ ብያለሁ ሁሌም እንደምለው። እና ያ ጎራ የዛ ጎራ አባል የሆኑት አቶ ሌንጮ ባቲ አንዴ ምን ብለዋል? ኢትዮጵያን የምንቀበለው ስልጣን ሳይዙ ነው ዶክተር አብይ ማለት ነው። ኢትዮጵያን የምንቀበለው with condition ነው፣ ተደራድረን ነው። ኢትዮጵያና ኢትዮጵያዊነታችንን የምንቀበለው ተደራድረን ነው ብለዋል። በፊት ስልጣን ሳይያዝ። አሁን ስልጣን ከተያዘ በኋላ ደግሞ በፊት ኢትዮጵያን deconstruct ለማድረግ ሰርተን ነበር፣ አሁን ግን ስልጣን ስለያዝን construct ለማድረግ እንሰራለን ብለዋል ራሳቸው ሌንጮ ባቲ ማለት። ጀዋርም ከዚህ የተለየ እይታ የለውም። I'm Oromo first ሲል እንደሱ ማለቱ ነው።